መጽሐፈ አስቴር ምዕራፍ 9።
አዳር በሚባለው በ12ኛው ወር፣ ከወሩም በ13ኛው ቀን፣
በ12ኛው ወር፣ በ13ኛው ቀን 12 13፣
የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣
የንጉሥ ትእዛዝና አዋጅ የሚፈጸምበት ቀን ነበር።
የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣
ይሄ ትእዛዝ ምንድን ነው? የአይሁድ ጠላቶች በአይሁድ ላይ የሚሰለጥኑበት ቀን ነው።
አይሁድ በጠላቶቻቸው ላይ እንዲሰለጥኑ፣
አሁን አይሁድ በጠላት ላይ፣ ቅድም ጠላት በአይሁድ ላይ ነበር። አይሁድ በጠላት ላይ እንዲሰለጥን
ነገሩ ተገለበጠ።
መንፈስ ቅዱስ እንዲህ በል ይለኛል። ነገሩ ተገለባበጠ፣ ተገለባበጠ። ይሄ ሰዓት አዳር የሚባለው ወር በአይሁድ ላይ ጠላቶቻቸው ሁሉ አይሁድ ላይ እንዲሰለጥኑ ነገር ለማተም በንጉስ ቀለበት፣ ነገር የሚታተመው በንጉስ ቀለበት ነው። ትእዛዝ ለማስወጣት ሃማ ready የሆነበት ሌሊት ነው። ከመንጋቱ በፊት ማህተም ለማስመታት አንድ ወረቀት ይዞ ወደ ንጉስ የገባበት ሌሊት ነው። ይሄ ሌሊት ከባድ ሌሊት ነው። አይሁድ ጠቅላላ እንዲጠፉ፣ እስቲ በሉት አንዴ፣ እና እንዲጠፉ አዋጅ ለማስመታት፣ ማተብ ለማስመታት የተዘጋጀበት ሌሊት ነው። ስንት ማለት ነው? 13 ሌሊት በ14 ነገር የተገለበጠ። ስለዚህ አሁን ጠላት እየተዘጋጀ ያለው ለ14 ነው። ጠላት ለ30 ምን እንደተዘጋጀባችሁ እናንተ ታውቁታል። የሚቀጥለው ወር ላይ ህይወታችሁ ላይ ጠላት ምን እንዳሰበ እንዲሁ ፈርቶኛል፣ ልቤ ፈርቷል፣ ታውቆኛል እያላችሁ ያለው ነገር ምን እንደሆነ አላውቅም። እዚህ ሰዓት ላይ ግን የታሰበው አንድ አይሁድ ጠቅላላ እንዲጠፉ፣ ሁለተኛ ንብረታቸው ጠቅላላ በአሕዛብ እጅ እንዲወሰድ መብት ነው የተሰጠው። በዚህ ቀን ላይ ማንም ሰው ገብቶ የአይሁዳዊን ንብረት መውሰድ ይችላል። ማንም ሰው ገብቶ የአይሁዳዊን ዕቃ መውሰድ ይችላል። መብት አለው። ሁሉ ሰው የመዝረፍ መብት አለው። የመብላት መብት አለው። የመውሰድ መብት አለው። የመግደል መብት አለው። እስቲ መብት በሉ ጩሁና። እኔ የሚገርመኝ ይሄ ሌሊት የሚባል ጊዜ፣ ጨለማ የሚባል ጊዜ፣ ሁሉ ቢሮ የሚዘጋበት ጊዜ፣ ይሄ ሌሊት የሚባል ጊዜ ብዙ ሰው መስራት የማይችልበት የሚተኛበት ጊዜ ነው። መጽሐፍ ቅዱስ ግን ስለ እግዚአብሔር ሲናገር ጨለማ በአንተ ዘንድ አይጨልምም አለው። ሌሊቱ እንደ ቀን እንዲሁ ታበራለች አለ። ሌሊት ላይ ጠላቶቻችሁ የእናንተን ነገር ሲሸርቡ እግዚአብሔር ነቅቶ ይገለብጠዋል። ልተነብይ እፈልጋለሁ። በዛሬ ሌሊት ነገር የሚገለበጥለት ሰው አለ። በዚህ ሌሊት የሚገለበጥለት ሰው አለ። ይኸውልህ ቅዳሜ ሳይነጋ አዲስ ነገር ትሰማለህ። ሀይላጋ ባካባሪያ ይኸውልህ ነገ ቅዳሜ ለጠላቶች የጭንቅ ቅዳሜ ነው። የለቅሶ ቅዳሜ ነው። የሐዘን ቅዳሜ ነው። ለአንተ ግን የብዝበዛ ቅዳሜ ይሆናል። አንድ ሰው ይጩና ነገ ይበል። እኔማ መንፈስ አለ ላይ በአንድ ሌሊት ምን ይሆናል አትበለኝ። አንተ የእግዚአብሔርን ቃል ነው የምናገረው። በአንድ ሌሊት ምን ይሆናል አትበለኝ። ዛሬ ሌሊት ነው ስልኩ የሚደወልልህ። ዛሬ ሌሊት ነው ስልኩ የሚደወልልህ። ዛሬ ሌሊት ነው የሚደወልልህ። ዛሬ ሌሊት ready ሁን። የመንግስት አዋጅ ሊሆን ይችላል። የነገስታት አዋጅ ሊሆን ይችላል። አንድ ነገር ግን ይገለበጣል፣ ይገለበጣል፣ ይገለበጣል። HIV አለብህ ብለውሃል፣ ይገለበጣል። ስኳር ብለውሃል፣ ይገለበጣል። ደም ብዛት ብለዋል፣ ይገለበጣል። አትወልድም ብለዋል፣ ይገለበጣል። ጩሁና ይገለበጣል። መገልበጡ እኮ አይደለም የገረመው፣ ወደ same day እኮ መሆኑን የገረመው same day። እኔ የሚገርመኝ አሁን በደንብ እዩኝ። ጠላቶቻችሁ ሲሯሯጡ፣ በፊት ለፊት በኩል ጠላቶቻችሁ ሲሯሯጡ ባላየው መንገድ እግዚአብሔር እየተሯሯጠ እንደሆነ አትርሳ።
Another dimension በሌላ በኩል ባላየኸው በኩል ምን እየተሰራ እንደሆነ አታስብም። ግራ አይግባ። እንደዚሁ መልአክ እየተሯሯጠ ነው። በዚህ በኩል ሃማ የሚባል ሰው አይሁድን ለማጥፋትና ለማዘረፍ እየተሯሯጠ ነው። ጉድጓድ አስቆፍሯል። ስንት ክንድ ነው እንጨቱ? 50 ክንድ የሆነ እንጨት አሰቅሏል ለመርዶክዮስ መታነቂያ። እየተሯሯጠ ነው። ሌሊቱን እያስቆፈረ ነው። እንጨት እያስተከለ ነው። ደብዳቤ አጽፏል። ማህተብ ለማስመታት በጠዋት በር ላይ ንጉሱን ይጠብቃል። ሌሊቱን ሃማ እዛ ጉድጓድ እያስቆፈረ ነው። እግዚአብሔርስ ሌሊቱን ንጉሱን እንቅልፍ ነስቶታል። መተኛት የለም። ልጄ እዛ ተጨንቆ የባሪያዎቼ ነገር ተዘግቶ ያንቺን ነገር የያዙ ሰዎች ዛሬ አይተኙም፣ አይተኙማ። እስኪለቁልህ ድረስ አይተኙም። ነገርህን የያዙ ሰዎች ዛሬ አይተኙም። ልተነብይ ነው መንፈስ ላይ አለ። ያንተን ነገር የያዘ ሰው እንቅልፍ አይተኛ። ቁጭ ብሎ ያድራል፣ አይተኛ። ጩሁና እንዴ ተገለበጠ በሉ። በዚህ በኩል ይኸውልህ፣ አሁን የምንጨነቀው እኮ ብዙ ጊዜ በጠላቶቻችን የሚሰራው ደገሙብን፣ ሟረቱብን፣ ፍርድ ቤት ከሰሱኝ፣ የክፍለ ከተማ ኃላፊ ዘመድ ናቸው፣ ያጎቷ ልጅ ነው፣ እሷ ነች የምዘጋብኝ። አሁን እነሱን መከታተል ተውና መድኃኒዓለም ምን እየሰራ ነው በለው። አይን ቢከፈትና በጸሎት መንፈስ እኮ ብታየው እግዚአብሔር በዚህ በኩል እየተሯሯጠ ነው። ንጉሱ ጋር ገብቶ የምን መተኛት የባሪያዬን ጉዳይ ታነበዋለህ እንጂ አላጋላባካዲያማስ ሰይ ራባባካዲያማስ። አንዳንድ ሰው መንፈስ ቅዱስ አስጨነቀኝ ብሏችሁ አያውቅም? መጨነቅ ደረጃ የደረሰው ሰውየው ታውቃለህ፣ ስጥ ብሎ ስላልሰጠ እኮ ነው። አንድ ነገር ልንገራችሁ፣ ሁል ጊዜ በምታዝኑበት ባዶ ሆንኩ በምትሉበት መንገድ ሁሉ እግዚአብሔር ስለ እናንተ እየተንቀሳቀሰ እንደሆነ አስቡ። መጽሐፍ ቅዱስ አይደክምም ነው የሚለው። የእግዚአብሔር ባህሪ አይደክምም። እሱን የሚጠብቁም አይደክሙም። አሁን ይኸው እየተጨነክ እያለቀስክ ያለው የሃማን ሩጫ አይተህ ነው። ጠላቶቻችሁ በጣም busy ናቸው። ባዶ ሊያደርጉ፣ በኪሳራ ሊመቱ፣ ዜሮ ሊያደርጉ they are very busy እየተሯሯጡ ነው አይደል? እኔ ልንገርህ ደግሞ በእግዚአብሔር side ምን እየሆነ መልአክ ገብቷል። ያንተ ፋይል እየተገላበጠ ነው። እሺ እችን ስሙ። መርዶክዮስ ማቅ ለብሶ በንጉሥ በር ላይ ተቀምጧል። ማቅ ለብሷል፣ አዝኗል። አንዴ በደንብ ስሙ። ሐማ ደግሞ የመርዶክዮስንና የዘሮቹን የሞት ደብዳቤ፣ የዝርፊያ ደብዳቤ ማህተብ ለማስገባት ለማስመታት ገብቷል። መርዶክዮስ እረ ጠላቶቼ busy ናቸው፣ እየተሯሯጡ ነው፣ ይኸው ደብዳቤ አጻፉ አላለም። አሁን ይኸውልህ የሐማን ሩጫ ስላየህ ቁጭ ብለህ አትደናበር። ውስጥ ያለውን ልንገርህ። እኔ ደግሞ ውስጥ ደግሞ መልአክ ገብቷል። የመርዶክዮስ ታሪክ ካልተቀየረ መተኛት የለብህም ብሎ የንጉሱ እንቅልፍ ላይ ቆመዋል። ይኸው ያንተን ነገር የያዙ ሰዎች በዚህ ሌሊት አንድ እርምጃ መራመድ አይችሉም። ፑፓፓላካዮ አንድ እርምጃ አይራመዱ። ህጋና ኮፓ ረፋኒ ካማስ ለአንዳንድ ሰዎች ገንዘባቸውን የያዘ እጅ ለቀቀ። ሰላማቸውን የያዘ እጅ ለቀቀ። በረከታቸውን የያዘ እጅ ለቀቀ። በአንተ ነገር ለመፍረድ የተቀመጠ ለቀቀ፣ ለቀቀ። አንድ ሰይጣን አስጨንቀው ዛሬ እግዚአብሔር ስለ እኔ እየተሯሯጠ ነው በልስ። እዚህ ቤት የመጣችሁ ሰዎች ዛሬ በጀርባ ያለውን ልንገር፣ በውስጥ ያለውን ልንገር። ነገስታት ስላንቺ እየተጨነቁ ነው። አለቆች ስላንተ እየተጨነቁ ነው። እግዚአብሔር ገብቶ እንቅልፍ ነስቶልሃል። ምን ይደረግለት እየተባለ ነው ዛሬ። ረረባዲ ለበራላጎረቢረረቦሳ ወራዲጋራዶ ገበባሳ ወራዲጋና ኮፓራ ጃሃዝ ኢየሱስ ያድናል። ገባ እግዚአብሔር። ንጉሱ ከንጉሱ ዘንድ እንቅልፍ ጠፋ ይላል። ዝም ብሎ እንዳይመስልህ። ንጉሱ በጣም ምርጥ አልጋ ላይ ነው የሚተኛው።
አጫዋች አለው የሚያስተኛ የሚሉ፣ መተኛት ግን አልቻለም። ሂካንት አልቻለም። እንቅልፍ ሊተኛ አልቻለም። ቁጭ ብሎ እንቅልፍ ስታጣ እኮ ምንድን ነው የምታደርገው? ዘንድሮ ምን ታደርጋለህ? ፌስቡክ እንቅልፍ ስታጣ አይደል? ቀጥል። ድሮ አልበም ነበር፣ አሁን አልበም የለም። ለካ ማዕድ ነገር ትፈጥራለህ። ንጉሱ እንቅልፍ ሲያጣ እስቲ ታሪክ የሰሩ ሰዎች አጀንዳ ይምጣ አለ። አርብ ሌሊት እግዚአብሔር የሚያስባቸው ሰዎች አሉ። ዛሬ ሌሊት ትታሰባል። ዛሬ ሌሊት ትታሰባል። ዛሬ ሌሊት ትታሰባል። አንተ ለአንተ ነው የምተነበየው። ዛሬ ሌሊት የሆነ ሰው ያስብሃል። ወይኔ ውቱጅቢ ከኔ ከማሳ ግራ ይገባሃል። ሌሊት ላይ እንዴት ትዝ አልኩት፣ እንዴት አስታወሰኝ፣ ውራዳ ካናማስ እንዴት አሰበኝ ዛሬ፣ እንዴት ትዝ አለኝ። እግዚአብሔር እየተሯሯጠልህ ነዋ። ይኸው ዛሬ ስልክሽን እየፈለጉት ነው። ማን ነው የሚያውቃት እየተባለ ነው። አድራሻውን ንገሩኝ እየተባለ ነው። Search እያደረገ ነው። ዛሬ እየተፈለክ ነው። ዛሬ ለመርዶ አይደለም፣ ለክብር ነው። ለመርዶ አይደለም፣ ለክብር ነው። ለመርዶ አይደለም፣ ለክብር ነው። እግዚአብሔር አስቦሻል። ኢየሱስ ያድናል። ትንቢት ነው የምነግርህ እኮ። ሻሃራባስ እየፈለጉ ነው። የት ነው ያለችው? ያቺ JPS church mic የምትይዘው ልጅ የት ነው ያለችው? አድራሻዋን የሚያውቅ ልጅ አለ? በነብይ ሄኖክ ቪዲዮ ላይ አይቻታለሁ እኮ፣ mic ይዛ አይቻታለሁ እኮ። ቫራጋዲጋ በራዳሃስ ማይካቶሳካ search እያደረጉ እየፈለጉሽ ነው። ለመልካም ነገር እየተፈለግሽ ነው። የእግዚአብሔርን አጀንዳ ለመፈጸም፣ የእግዚአብሔርን እቅድ ለመፈጸም። ለፕራሳ ታራቦሳ ፕሩቫዳካ ይኸው ተናገርኩኝ። ዛሬ ሌሊት ይፈልገዋል። ወራዳሃዳ ስልክ ቁጥር አሁን እየተፈለገ ነው። አድራሻ እየተፈለገ ነው። ለበረከት እየፈለጉ ነው። በር ሊከፍቱ እየፈለጉ ነው። እባያራ ወራዳ ሀራቻ ፓላካራሳ። ይሄ ሰው የት ነው ያለው ይባላል። የት ነው ትባያለሽ። ልተነብይ ነዋ። መንፈስ ላይ አለ። የት ነው ያለችው ብለው ያስቡሻል። Tackle የሚባል ታውቃለህ? እያገለገልክ tackle የሚገባ ጴንጤ እንዳለ ታውቃለህ? Tackle በፌስቡክ tackle። አንተ እኮ እየሮጥክ ነው፣ አጋንንት እያስወጣ ነው፣ በሽተኛ እየፈወስክ tackle tackle የሚገባብኝ ሰው አሁን እየጻፈልኝ ነው። አሁን እንዲህ ነው የሚሆነው በዘመናችሁ። ሲጠልፏችሁ የነበሩ ሰዎች፣ ሲቃወሟችሁ የነበሩ ሰዎች ዛሬ ማታ ያስቡሃል። አንድ እችን ልናገር። ሐዋርያት ሥራ ምዕራፍ 7 ላይ ወጣልኝ። እችን ልናገር። ሙሴን እግዚአብሔር ሲያስነሳው ምን አሉት ወገኖቹ? በእኛ ላይ ሹምና ፈራጅ ያደረገ ማን ነው አሉት። ምን አሉት? በእኛ ላይ ሹምና ፈራጅ ያደረገ። ትዝ ይላችኋል አይደል? እስራኤላዊውን የግብፃዊው እስራኤላዊውን የመታ ጊዜ ግብፃዊውን ገደለው። ከዛ በኋላ ሁለት እስራኤላውያን ሲታሉ አስታረቃቸው። ሲያስታርቃቸው ምን አሉት? Who are you አሉት። Who are you? By the way ይሄ voice የጴንጤ voice ነው። የእስራኤላዊ voice ነው። Who are you? ማን ነው እሱ? እዚህ ቤተክርስቲያን የምትመጡ ሰዎች ግን ይህን አትሉ። በሕፃን የሚጠቀም እንቀበላለን። በማታውቂው በአሮጊትም ይናገር፣ ቤትሽ ልብስ በምታጥብልሽም ይናገር። Who are you አሉት። ማን አንተ አሉት። ደስ የሚለኝ ቃል አለ። በመንፈስ እስጢፋኖስ ያንን ቀን አየውና እግዚአብሔርም አለ ሙሴን በእኛ ላይ አንተን ሹምና ፈራጅ ያደረገ ማን ነው ባሉት ዘንድ እሱ እግዚአብሔርስ ሹምና ፈራጅ አድርጎ ላከው። አሁን እንዲህ ነው የሚሆነው። ማነ ባሉ ዘንድ በክብር ትገባለህ። ይኸው እግዚአብሔር እንዲህ ቤተሰባችሁ የሚያከብርበት፣ ቤተሰባችሁ እናንተን የሚሰማበት፣ ዘመዶቻችሁ እናንተን የሚያዳምጡበት ሞገስና ክብር ዛሬ አመጣባችኋለሁ፣ አመጣባችኋለሁ። ብዙዎቻችሁ በእናንተ ምክንያት ዘመዶቻችሁ ይድናሉ። በእኛ ላይ ሹምና ፈራጅ ያደረገ አሁን ይሁት ሐማ እዚህ እየተሯሯጠ እግዚአብሔር ቤተ መንግስቱ ውስጥ እየተሯሯጠ ነው። አንድ የምነግርህ ሚስጥር አለ። የምትሰማኝ ከሆነ እሺ በለኝ። ጠላቶች የሚሯሯጡት መንደር መንደሩን ነው። እግዚአብሔር ስለ አንተ የሚሯሯጠው ቤተ መንግስት ነው። አንቺ አግኝተሽኛል። ይኸው ይሄን ትንቢት አንቺ አግኝተሽዋል። ጠላቶችሽ የሚሯሯጡ ተራ ሰፈር ነው እየተሯሯጡ ያሉት። ቀበሌ ነው እየተሯሯጡ ያሉት። መንደር መንደሩ ነው እየተሯሯጡ ያሉት። እግዚአብሔር ስለ አንቺ የሚሮጠው ግን በኃይል በኃይል በከፍታ ፕሩሳ ተከብራ ተፈረደልሽ። አንዴ ጩና አይችሉኝም እኮ በለው፣ ንገረው አጠገብ I'm heavy በለው። ፓፓካፓላ ከባስ ረድግድግድባድ የማሳ የእናንተን ነገር ለመያዝ አይኑን ያፈጠጠ ዘንዶ ዛሬ ተወጋ ተወጋ። አሁን ትንቢት ነው ዛሬ የምናገረው፣ እየሰበኩ አይደለም። የት ናቸው ጠላቶች? የት ነው እየተሯሯጡ ያሉት? የት ነው ጉድጓድ እየቆፈሩ ያሉት? የት ነው እንጨት እየተከሉ ያሉት? የት ነው ቁጭ ብለው እየዶለቱ ያሉት? ሰፈር ለሰፈር እኮ ነው። ያንተ አምላክስ ቤተ መንግስት፣ ያውም የንጉሱ መኝታ ቤት ዋና ቦታ ገብቶልሃል። ዛሬ ስለ አንተ እየታለመ ነው። ስለ አንተ እየታለመ ነው። ስለ አንተ ህልም እየታየ ነው። ስለ አንተ እየተነጋገሩ ነው። እግዚአብሔር ርዕስ ያደርግሃል። ርዕስ ያደርግሃል። ኦላላ የከረምክበት ሰፈር፣ ብዙ ዘመን የተመላለስክበት ሰፈር፣ እች ልጅ እዚህ ሰፈር ነች እንደ ይባላል። እንደ አዲስ ያወረዋል። ፓራቫካዲና ማኮሬፌኒያ ማካፖራ ስፓራዳጋባዲኒ ጋላቦራ ባጋዲና ማሶኮፓራ አራዳጋባዲ ረጅም ዓመት ያገለገልክበት ቤተ ክርስቲያን፣ ረጅም ዓመት የኖርክበት ሰፈር አንድ ሰው ይፈልግ እስቲ አጠገቡ ነገሩ ሊዟዟር እኮ ነው በለው። ጠላቶች የሚያፍሩበት ሌሊት ነው በለው። ጌታ ይናገረኛል። ቅዳሜ ማለዳ ነገር ተገለበጠ። ቅዳሜ ማለዳ ነገር ወጃ ወጃ። አንዴ አንዴ መድኃኒዓለም እየተሯሯጠልሽ ነው። እነሱ እኮ ጠበቃ ገዙ። እነሱ እኮ ከባድ ሰው ጠሩ። እነሱ እኮ ባለስልጣን ያውቃሉ። እነሱ እኮ ዘመድ አላቸው። እነሱ ያክስት ልጅ አሜሪካ አላቸው። አንቺ ደግሞ የናዝሬቱ ኢየሱስ አለሽ። ያንቺ ጌታ ሳያስፈቅድ ኤምባሲ ይገባል። ያንቺ ጌታ ሳያስፈቅድ ቤተ መንግስት ይገባል። ለምን ነገር ተገለበጠ? አንድ ቁጭ በሉ። ነገር ሲገለበጥ የሚሆን ነገር አለ። ይኸውልህ ኪዳን ያለበትን ሰው አትንካው። ኪዳን ያለበት ሰው ከነካው ይስማማዋል። ሲደግሙብህ ትወፍራለህ። ሲመትቱብህ ነገር ይሰፋል። ሲቃወም unstoppable ትሆናል። አንዴ ልተንብይ፣ ከውጭ ያለውን ልንገርህ፣ እግዚአብሔር እየተሯሯጠ ነው። አሁን እግዚአብሔር ገባ። ንጉሱ ገልጦ ማንበብ ጀመረ። ፋይል መነበብ ጀመረ። ምን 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 ይህን የሚያህል ፋይል ሲገለጥ በአንድ ጊዜ ስሙኝ፣ ግልጥ ሲደረግ በአንድ ጊዜ መርዶክዮስ ጋር እንዴት ይመጣል?
ይሄ ፋይል ማለት እኮ አሁን ይኸው ይሄ ማለት ምን መሰለህ? አንተ የሌለህበት ቦታ መርዶክዮስ የለም። የቤተ መንግስት ፋይል ግልጥ ሲል ማ ላይ ቢደርስ ጥሩ ነው? መርዶክዮስ ላይ። ከዛ ንጉሱ ምን አለ? ወይ ጉድ አለ። ይሄ በክፉ ቀን የደረሰልኝ ሰው ነው። አንድ ቀን በር ላይ ሲዶለትብኝ ያዳነኝ ሰው ነው። ምን አለ? ለዚህ ሰው ምን አሁን ሰማይ እንደዚህ እያለ ነው። የሆነ ቀን እኮ ጸልያለች። የሆነ ቀን እኮ በችግሯ ለእግዚአብሔር ቤት ሰጥታለች። እርቧትም እኮ አድርጋለች። ቆማ አገልግላለች እኮ። ለዚህ ሴት ምን ተደረገ እየተባለ ነው። ምን ተደረገላት እየተባለልሽ እኮ ነው። ማካፋካዲና ማኮስ እየተባለልሽ እኮ ነው። ምን ተደረገላት እየተባለ ነው። ምን ተደረገለት እየተባለ ነው። በአንቺ ምክንያት የቤተሰቦችሽ ታሪክ ይገለበጣል። በአንተ ምክንያት ሰፈሩ ይገለበጣል። ተገለበጠ። አላራስ ወይ በመካያስ ምን ተደረገለት? ዝም ብለህ church እየመጣ ጌታ ሆይ ለእኔ ምን አደረክልኝ አትበል። አሁን ተራ ደረሰ ራሱ ይላል። ምን ተደረገለት? ምን ተደረገለት? ምን ተደረገለት? እየዘመረ ነው፣ እያመሰገነ ነው በታማኝነት። በር ላይ ቁጭ ብሎ ምልል እያለ ነው። አሁንም በልሳን እየጨረጸ ነው። ከቤት አልጠፋም፣ ከጸሎት አልጠፋም፣ ከአገልግሎት አልጠፋም። ምን ተደረገለት? ኢየሱስ ያድናል። ተገለጠልህ ዛሬ መዝገብ ማአዳካሳ 14 ቁጥር ላይ ነው የተጻፍከው። 15 ቁጥር ላይ ነው የተጻፍከው። 20ኛው ገጽ ላይ ነው የተጻፍከው። ሲገለጥ ያንተ ነው። ሲገለጥ ያንቺ ነው። ሲገለጥ ያንቺ ነው። የእግዚአብሔርን ባህሪ ልንገርህ፣ አይረሳም። የእግዚአብሔርን ባህሪ ልንገርህ፣ አይረሳም፣ አይረሳም፣ አይረሳም። አንድ ሰው የሚነበብለት ነገር አለ። አላዳ ይነበብልሃል፣ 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 ይነበብልሃል። እግዚአብሔር አይረሳም እኮ፣ አይረሳም እኮ፣ አይረሳም። የመጋቢቱን አይረሳ፣ የ87 ዓመተ ምህረቱን አይረሳ፣ የ97ቱን አይረሳ፣ የ2002ቱን አይረሳ፣ እምቢ ያልሽውን አይረሳ። ሁላችሁ ጩና አይረሳም በሉ። ለዚህ ሰው ምን ተደረገለት? ማን ነው እየተጠየቀ ያለው? ላንተን ለማሰቀል ደብዳቤ ይዞ የመጣው ወይኔ ሐማም ንጉሱን ጠራውና በደጅ ማን አለ አለ። እንቅልፍ ሲያጣ እንዳንተው እንቅልፍ ያጣ አለ፣ ሌላ በሌሊት የመጣ አለ፣ እንደኔው ያልተኛ አለ። አዎ አንተ ልታከብረው ያሰብከውን ለማዋረድ ያልተኛ አለ። እንግዲህ ጠላቶቼ እኮ አይተኙም። ኧረ እግዚአብሔርም አይተኛም። ግባ ግባ በሉት። ሐማን ገባ። ሐማ አለው ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል አለው። ሐማ እንደዚህ አለ፣ ንጉሡ ከኔ በላይ ማንን ያከብራል? ደስ የሚለው በዛ ሰዓት ትልልቅ ነገር መጥራት የሚችለው ሐማ ብቻ ነው። ሌላ ሰው ቢጠራ ንጉሥ ሊያከብረው ለሚወደው ምን ይደረግለታል? ባለ ሁለት መኝታ ኮንዶሚኒየም ቪትስ ስም ብትሆን፣ ቪትስ ስም ብትሆን ሜጃ ይላል። ይሄኛው ከንጉሥ ቀጥሎ ያለው ሰው ነው። የቀረው የንጉሥ ነገር ብቻ ነው። ሁሉም አለው። ምን ይደረግለታል ሲለው ምን አለ?
ንጉሥ የሚጎናጸፈው ልብሰ መንግስት።
አሁን ንጉሥ የሚያከብረው የንጉሥ መደረቢያ፣ እሺ።
ንጉሱም የሚቀመጥበት የንጉሥ ዘውድ፣
የንጉሥ ወንበር፣
በራሱ ላይ ያደረገለት ፈረስ ይምጣለት።
የንጉሱን crown ያደረገ ፈረስ ይምጣ።
ከዚያም ልብሱና ፈረሱ እጅግ ከከበሩት ከንጉሥ ልዑላን መሳፍንት በአንዱ እጅ ይሰጥለት።
ሰረገላው ደግሞ ንጉሥ በጣም ከሚያከብራቸው ሰዎች አንዱ ፈረሱን ይጎትተው። ከዛ ምን ይበል?
ንጉሱ ሊያከብረው የወደደውን ሰው ያልብሱት።
ንጉሥ ሊያከብረው የወደዱት ይህንን ሊያልብሱት። እሺ፣ ለራሱ መስሎት ነው የሚናገረው። እሺ።
በፈረሱም ላይ አስቀምጠው በከተማይቱ ዋና ዋና መንገዶች ላይ እየመሩ ንጉሥ
በመስቀል አደባባይ፣ በ4 ኪሎ፣ በቦሌ መንገድ እየጎተቱ በፈረስ ላይ እና ምን ይበሉ?
ንጉሥ ሊያከብረው የሚወደው ሰው እንዲህ ይደረግለታል።
ማ ላይ ልናገር? ማ ላይ? ይሄ ቃል አንተ ላይ ተፈጸመ። ትልልቅ ሰዎች የክብር ሰረገላህን ይጎትቱታል። ዝም ብለህ አጠገብ ላለው ቀስ ብለህ ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ጌታም አለ ከጎኔ። ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ። ተራው የኔ ነው የኔ።
ተራው የኔ ነው የኔ፣ ጌታም አለ ከጎኔ።
አንተ ተራራ ተራራ፣ ኧረ በኔ ፊት ምንድነህ? አንተ ተራራ ተራራ፣ ኧረ በኔ ፊት ምንድነህ? ደልዳላ ሜዳ
ትሆናለህ፣ ደልዳላ ሜዳ ትሆናለህ፣
ደልዳላ ሜዳ ትሆናለህ።
ደልዳላ ሜዳ ትሆናለህ።
ምድረ በዳ የሚያናውጥ ሸለቆ የሚሞላ፣ ምድረ በዳ የሚያናውጥ ሸለቆ የሚሞላ የኔ ጌታ ጌታ ነው።
ንጉሥ ነው የኔ ጌታ ንጉሥ ነው፣ ኃያል ነው የኔ ጌታ ኃያል ነው፣ ብርቱ ነው የኔ ጌታ ብርቱ ነው።
የጌታ መንፈስ ይናገረኛል። ዛሬ የተናገርኩትን ሁሉ የሚፈጽም የክብር ደመና እላያችሁ ላይ ተቀምጧል። አሁን የተናገርከውን በሙሉ የሚል ቃል አለ። አሁን የተናገርከውን በሙሉ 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 በሙሉ። እኔ by the way ሃማን እዚህ ጋር ቆሞ በመንፈሴ አይቼዋለሁ። እንዲህ አይኑን ፍጥጥ አድርጎ አሁን የተናገርከውን በሙሉ፣ ይሄ የጠራውን ይሄ የንጉስ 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 ያልከውን በሙሉ፣ አንዴ ጩሂና በሙሉ በይ። አንድም ሳይቀር። ነገራችሁ የሚገለበጥበት ሌሊት ነው። ሄባያስ this night፣ ዛሬ አርብ ሌሊት የሰራዊት ጌታ እግዚአብሔር የእናንተን ነገር ይቀይረዋል። አንድም ሳይቀር፣ አንድም ሳይቀር፣ አንድም ሳይቀር። ፈረሱም አው፣ ልብሱም አው፣ ክብሩም አው፣ crown ኑም አው፣ ጥሩምባውም አው፣ ልፍለፈውም አው፣ ጩኸቱም አው፣ አው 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 ወለ ከቤለ ኪሎ ፖ ወያሃያስ። ቤታችሁን እግዚአብሔር ይጎበኘዋል። ቤታችሁን እግዚአብሔር ይጎበኘዋል። ቤታችሁን እግዚአብሔር ይጎበኘዋል።